ሰላም የገኒ ቤተሰብ ሆናችሁ በሙሉ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የምንሰራው ምንድን ነው? በድንጃን በክሬማ ነው የምንሰራው ማለት ነው። እና ይሄ ሽንኩርት አለኝ እዚህ ጋር። ይሄ ደግሞ ملون ቃራ ወይም ደግሞ በየአይነት ያለው ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ የህንድ ወረቅ ታውቃላችሁ፣ معجون طماط አለኝ፣ ዘይት ዘይቱን። እዚህ ጋር ደግሞ ቲማቲም አለኝ ማለት ነው። ስለዚህ በመጀመሪያ ምንድን ነው የምናደርገው? ሴትዮ ብዙ ዘይት ስለማትፈልግ እችት ብቻ ማለት ነው። ያው ሞቆ ስላለ ሽንኩርት ይጨምርበታለሁ። ከዛ ሽንኩርቱ ከበሰለ በኋላ ምን አደርጋለሁ? ይሄ ከሽንኩርቱ ጋር አደርጋለሁ ማለት ነው። ይሄንን ቅጠል ከሽንኩርቱ ጋር። ይሄ እኔ የሚጠቀመው ቅመም ይሄ በርቢካ ነው፣ ወይም ደግሞ ቀዝቃዛ በርበሬ የማያቃጥል ማለት ነው። ይሄ فلفل أسود ነው። ይሄ كزبرة አለኝ። ይሄ ደግሞ የካሪ بهارات ካሪ ማለት ነው። ስለዚህ ስጋ ሽንኩርት እንዳያርልኝ ነጭ ሽንኩርቴን አድርጌበታለሁ። በነገራችን ላይ ይሄ ፕላስቲክ ስለሆነ በደንብ አያማስልም። የሚገርማቸው ይሄ እዚህ ጋር በድንጃኑ እየበሰለልኝ ነው። በስሏል። በቃ አለቀ። ዘይት ስለማትፈልግ በዚህ ነው 200 ላይ ነው አረኩ ቁጥሩ ማለት ነው። የት አለ? ይታያቸዋል እንዴ? አይታያቸውም። ጨለማ ነው፣ ማብራት የለም እዚህ ጋ። ስለዚህ እዚህ ጋር ይሄንን ጨርሻለሁ ማለት ነው። ይሄ ሽንኩርቴ በዚህ መልኩ በስሎልኛል። ቲማቲሙን እጨምራለሁ። ይሄ ሽንኩርቴ ቲማቲሙን ጨምሬበታለሁ። እየያዘብኝ ነው በነገራችን ላይ መብራት አርጌ። የቲማቲም ውሃ ያስለቅቅልኛል። ከዛ ምንድን ነው የማደርገው አሁን በትንሽ ማለት ነው ሳላበዛ ይሄ ቲማቲም እንዲሞትልኝ ጨው አርጌ ክድን አረጋለሁ። ከዛ ይሄ ሟሟል ማለት ነው። ይኸው በትንሹ ጨው አረግበታለሁ እና እከድነዋለሁ እንዲሟሟልኝ ቲማቲሙ። ይኸው ከድኛለሁ ማለት ነው። አያችሁ ሞቷል ማለት ነው። ጨው ያበስለዋል፣ ሙትት ያደርጋል፣ ያሟሟል። አያችሁ እንዴት እንደሟሟ። አሁን ቅመም ይሄ ቁንዶ በርበሬ፣ ይሄ ኩስበራ ድንብላል ነው አይደል የሚባለው? ስጣፍጥ አዎ።
ከዛ بهارات ካሪ ባህራቶቹ ሁሉንም አድርጋለሁ። ባህራቱ እንትን እንዲልልኝ ከድናለሁ፣ ጣዕሙ አንድ ላይ እንዲመጣ ማለት ነው። ከዛ አንድ ማጂ አረጋለሁ ማለት ነው። በእውነቱ ይቅርታ አድርጉልኝ፣ ይሄ ረስቼዋለሁ። በነገራችን ይሄ ከእንትኑ ጋራ ነበረ ማድረግ የነበረብኝ፣ ረስት አደረኩት። ዞር ስል ነው አሁን ነው አየሁትና ያው አንድ ላይ እንትን በልልኝ እንጂ። በነገራችን ላይ እኔ ምግብ ስሰራ ዘይት ትንሽ ከሌለው፣ ትንሽ በዛ ካላለ ደስ አይለኝም። ግን ምንድነው ሴትዮ አትወድም። እና ውዶቼ፣ እና ውዶቼ፣ ይህንን ጨምራለሁ። ያው አንድ እጄ ስለሆነ ለዛ ነው ቁጭ ያደረኩት፣ ስልኬ ስለማይመች ማለት ነው። እንደዚህ ሲሆን ምንድነው ትንሽዬ ውሃ ጠብ አደርግበታለሁና እንዲበስል አደርጋለሁ። ሽታ ደስ ሲል ሊነግራችሁ አልችልም። ከዛ ውሃ ይጨምርበታለሁ። ትንሽ ጨው የለውም። ብዙ እንዳይመስላችሁ ትንሽ ጨው ነው። በእናታችሁ ብዙ ይመስላል እኮ በቪዲዮ ሲታይ ማለት ነው። Wow፣ አያችሁ፣ በዚህ መልኩ ጨርሻለሁ። ምን እጨምርበታለሁ? በድንጃኑ እጨምርበታለሁ። ጣዕሙ ደስ ሲል። ይኸው በድንጃን የተባለው በዚህ መልኩ በስሎልኛል፣ በሰለ ማለት ነው። ስለዚህ እጨምርበታለሁ። ጨረሰን። እጅሽ ይባረክ በሉኝ። ከዛ comment አድርጉ፣ subscribe፣ like አድርጉ፣ አበረታቱኝ እላችኋለሁ። ውድ ኢትዮጵያውያን የሆናችሁ በሙሉ በእውነቱ ማለት ነው subscribe አድርጉ። አይከፈልበት፣ እውነቴን ነው የምላችሁ።
ወይም ነገ ጠዋት ነው የምጨምረው ማለት ነው። እና ከዛ ሞዞሬላ አረግበታለሁ። ነገ ጠዋት ሞዞሬላ ነው የማደርግበት፣ ምክንያቱም ለዛሬ አይደለም፣ ነገ ስራ ይዛ ለመሄድ ስለሆነ ሴትዬ ለዛሬ ግማሹን ይጨምራለሁ እና ክሬሙ ግማሹ ደግሞ ነገ ነው የሚጠቀመው። ምክንያቱም እኔ እንዲፈጥንልኝ ብዬ ነው። ጠዋት ስራ ይዛ ስለምትሄድ ላይፈጥንልኝ ይችላል ጠዋት ማለት ነው ላይ ስለምችል ለዛ ብዬ ማታ ሰርቻ አስቀምጣለሁ። ከዛ ሞዞሬላ ነገ ነው የሚጨምርበት ጠዋት ማለት ነው። ወይስ አሁን ልጨምርበት? እውነት አሁን እጨምራለሁ፣ እንደውም ይቀልልኛል ለነገ ጠዋት። አደ ሞዞሬላ እንደዚህ ነው እንደሚያዘው እንዳይገለበጥበት። ሞዞሬላስ ይሄ ነው ማለት ነው። እዚህ ላይ እጨምራለሁ ማለት ነው። ብዙ አልጨምርም፣ ግማሽ እኔ ነገ ነው የምጨምረው። Fresh እንደሆነ ነገ ነው የምጨምረው ማለት ነው። አያችሁ፣ ይሄ በቂ ነው። ከዛ ሲጣፍጥ በሉ በሉ እንግዳ ትፈድሉ ነው።